ለምንድነው ግን አማርኛውን ብዙ ጊዜ ማንጠቀምበት? ዩኒቨርሲቲ የተማሪነት ሁለተኛው ምዕራፍ፣ የህይወትን ደስ የሚለውን ክፍል የምናሳልፍበት፣ የወደፊት መዳረሻችንን በተሻለ የሚወስን ቦታ፣ ብዙ ማንነቶችን አስጥሎ አዳዲስ ማንነቶችን የሚሰጠን፣ የተበላሸ አስተሳሰቦችን የምናክምበት፣ ከፈለግን ነጋችን ውብ የምናደርግበት ወይም ነጋችን የምናበላሽበት፣ ብዙ አዳዲስ አስተሳሰቦችን የምናስተናግድበት፣ ከቤተሰብ ተለይቶ ለብዙ ጊዜ መቆየት የምንጀምርበት፣ ከለመድነው አካባቢያችን ውጭ ያሉ ባህልና አኗኗሮችን ለመልመድ የምንታገልበት፣ አዳዲስና እኛን የሚመስሉ ጓደኞችን የምናገኝበት፣ እስከዛሬ ከተማርናቸው ትምህርቶች ጠበብ አድርገን ግን በጥልቀት የወደፊት ሙያችን በቅርበት የምንማርበት፣ ብዙ የፍቅር ግንኙነት የምስተዋልበት ደስ የሚል ስፍራ፣ ከ social media፣ ከቤተሰብ፣ ከጓደኛ ስለ ዩኒቨርሲቲ የሰማናቸውን ትንሽ ህይወት፣ ትንሽ ጥናት፣ ብዙ ፍቅር፣ ትንሽ ልፋት፣ ደስተኛ ህይወት፣ ብዙ ፋሽን፣ ብዙ style ወይስ ብዙ ጥናት፣ ብዙ እንቅልፍ አልባ ሌሊት፣ ብዙ ውጥረት፣ ትንሽ ጓደኛ፣ ምንም ፍቅር፣ ጭንቀት፣ ማቋረጥ፣ ብዙ exam፣ ትንሽ ውጤት የሚለውን በትክክለኛው እኛ ራሳችን ቦታው ድረስ ሄደን የምናረጋግጥበት ትልቅ ቦታ፣ ትልቅ ቤት ዩኒቨርሲቲ። ልፋታችሁ ሰምሮ የዩኒቨርሲቲ የተቀላቀላችሁ ተማሪዎች እንኳን ደስ አላችሁ። በዚህ ቪዲዮ ዩኒቨርሲቲ ከመግባታችሁ በፊት ማወቅ ይኖርባችኋል የምላቸውን፣ ድሮ እኔ ግቢ ከመግባቴ በፊት አውቂያቸው ቢሆን የተሻለ ማንነት እገነባ ነበር ብዬ የማስባቸውን አስፈላጊ ሀሳቦችን አካፍላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ተመሳሳይ እንደዚህ አይነት ቪዲዮዎችን ቀድሞ እንዲደርሷችሁ ማድረግ ትችላላችሁ። ቪዲዮው ይጠቅማል ብላችሁ ካሰባችሁ like እንዲሁም share በማድረግ ልታግዙኝ ትችላላችሁ። እንቀጥል። So ዩኒቨርሲቲ ከመግባታችሁ በፊት በጣም ማወቅ አለባችሁ የማስበው የመጀመሪያው ነገር ህልም ሊኖራችሁ ግድ አይደለም። ነገ የምትሰሩትን የምትሆኑትን ዛሬ ማወቅ ግድ አይደለም። ብዙ ጊዜ ህልማችሁን ኑሩ፣ ለህልማችሁ ስሩ፣ የምትወዱትን ተማሩ ይባላል። በየቦታው ተሳክቶለት የስኬት ማማ ላይ የደረሰ ሰው ሁሉ ሲጠየቅ በልጅነት መሆን የምፈልገውን አውቅ ነበር፣ የምማረው እሱን ለመሆን ነበር፣ ከህፃንነት አንስቼ ዘፍን ነበር፣ አንጎራጉር ነበር። እንደዚህ አይነት ነገሮች ሁሉም ቲቪ ላይ የሚቀርቡ ታዋቂ ሰዎቻችን የሚመልሷቸው መልሶች ናቸው። ይህን ደጋግመን ስንሰማ ነው ያደግነው። ይሄ ደግሞ አእምሯችን ላይ የፈጠረው ነገር አለ። እሱ ምንድነው? ዛሬ ላይ ጥርት ብሎ የሚታይ ግልጽ ህልም ከሌለኝ ነገ ላይ ስኬታማ ልሆን አልችልም የሚል ማለት ነው። እሱን አለማወቃችን ደግሞ ያስጨንቀናል። የኔ ህልም ምንድን ነው? ለምንድን ነው የማይታየኝ? መሆን የምፈልገው ምንድን ነው? መማር ያለብኝ ምንድን ነው? ብዙ ብዙ ጥያቄዎች ያስጨንቁናል። እነሱ ልክ ሊሆኑ ይችላሉ። የምትወድቅ የምትነሳለት ዓላማ ሲኖር ያ ነገር የመሳካት እድሉ ሰፊ ነው። ግን ደግሞ ያን ያህል መክሊታችን ዛሬ ላይ ማወቅ የግድ አይደለም ብዬ አስባለሁ። መክሊቴ ብለህ እጅጉን ወደኸው፣ ቆስለህለት፣ ደምተህለት፣ 30 40 ዓመት እድሜህን ሰጠኸው፣ ዞር ብለህ ስታይ በህይወት ያሳካው ነገር የማይረባ፣ እድሜ እጅግ ሄዶ የተጓዝከው ትንሽ፣ ሰዎች ላይ የፈጠርከው ተጽዕኖ የማይረባ ሆኖ ልታገኘው ትችላለህ። ስለዚህ የግድ የግድ የምንሆነውን ህልማችንን ወይም passion ኣችንን ዛሬ ላይ ማወቅ ላይጠበቅብን ይችላል። አንዳንዱ በ10 ዓመቱ ጥሪውን ሊያገኝ ይችላል። አንዳንዱ ደግሞ በ40 ዓመቱ። የህይወት ጉዞ እስካልቆመ ወይም እስካልተቋረጠ ድረስ አንድ ቀን መኖር የምፈልገው ይሄንን ነው የምትለው የምትወደው ነገር ሊመጣ ይችላል። Maybe ላይመጣም ይችላል። ከፊታችን ያለውን ጥቃቅን ህልም በስኬት እየጨረስን ከሙያ ሙያ እየቀያየርን ረጅሙን ህይወት በደስታ ልናልፍም እንችላለን። ህልሜ ነው ብለን ስንለፋለት ኖረን ሌላ ጥሪ፣ ሌላ ሙያ ሊመስጠንና ትክክለኛው መክሊታችን እንደ አጋጣሚ ያ ሆኖ ልናገኘው እንችላለን። ህይወት የግድ አንድ ነጠላ ጉዞ መሆን ላይጠበቅባት ይችላል። ምን ለማለት ነው? Already ህልማችሁን ካወቃችሁ እሰየው ጥሩ ነው። ህልማችሁን በዚህ እድሜ ላይ ማወቅ ለህልማችሁ የምትሰሩበት ረጅም እድሜ፣ ረጅም ጊዜ እንዲሁም ጥሩ focus ታገኛላችሁ። ስለዚህ ደስ ይላል። መበርታት ብቻ ነው የሚጠበቅባችሁ ማለት ነው። ግን ደግሞ ህልማችሁን ያላገኛችሁ ወይም ደግሞ ካለማችሁት ነገር ውጭ በብዙ ምክንያት በውጤት ምናምን ሌላ የማትፈልጉትን ሙያ፣ ያልመረጣችሁትን department ምናምን እየተማራችሁ ያላችሁ it's okay። ህልማችሁ የግድ በማይጠፋ ቀለም የተጻፈ፣ ድንጋይ ላይ የተቀረጸ ጉልህ የማይጠፋ መሆን አይጠበቅበትም። ሌላ መክሊት መስራት፣ መማር እንዲሁም መሆን ይቻላል። ዛሬ ላይ ህልሜ ብላችሁ ተምራችሁት ነገ ስትወጡ አስጠልቷችሁ ሌላ ምንም የማታውቁት ሙያ መስጧችሁ በዚያ ልትኖሩ ትችላላችሁ። በህይወት ውስጥ ነገን ማቀድ፣ ማለም፣ መንገዱን መስራት እንጂ በትክክል ነገን ማወቅ አይቻልም። ስለዚህ ያልመረጣችሁት ያልፈለጋችሁት ሙያ እንኳ ቢሆን ከፊት ከፊት የሚመጣውን የሚያጋጥማችሁን የአጭር ጊዜ ግቦችን አንገታችሁን አቀርቅራችሁ ወዳችሁት በመስራት እያንዳንዷን ፊታችሁ ላይ ያለችውን ጥቃቅን ነገር በስኬት በመወጣት ለነገ ማንነታችሁ የሚጠቅማችሁን እንዲሁም ለየትኛው ሙያ ቢሆን በጣም basic የሆነውን ምንም ነገርን በዲሲፕሊን ጠንክሮ አድምቶ መስራትን ተለማመዱበት። የት እንደሚያደርሳችሁ አታውቁም። አንድ የእድሜ ዘመን ሙያ ወይም ስራ ሊኖራችሁ ግድ አይደለም። መቀየር፣ መለወጥ፣ ማሳደግ፣ ማሻሻል፣ አንድን ሙያ ከሌላ ሙያ ማያያዝ፣ ማዛመድ ትችላላችሁ። ነገ የምትሆኑትን የምትሰሩትን ማወቅ የግድ አይደለም። ህልም አይኖራችሁ እያልኩ አይደለም። ህልም በጣም ወሳኝ ነገር ነው። ግን ደግሞ ህልም ለምን የለኝም? ጥሪዬን ለምንድን ነው የማላገኘው? የተፈጠርኩለት ነገር ምንድን ነው? ለምንድን ነው በጣም ብዙ ነገር ወይም ብዙ ሙያ የሚስበኝ ምናምን ብላችሁ እንዳትጨናነቁ፣ እንዲሁም ህልም ስለሌላችሁ ወደኋላ የቀራችሁ እንዳይመስላችሁ ለማለት ነው። ሌላው የ high school እና የ preparatory ጓደኞቻችሁ ጋር ትራራቃላችሁ፣ አለፍ ሲልም ትረሳሳላችሁ። እንዳትቀየሙኝ፣ እያሟረትኩ አይደለም። በቃ ህይወት እንደዚህ ነው። አሁን ያሏችሁ ጓደኞች ህይወት በሚባለው ረጅም ጉዞ ውስጥ የሆነ ቦታ ያገኛችኋቸው፣ ልምድ የቀሰማችሁባቸው፣ እንዲሁም ልምዳችሁን ያካፈላችኋቸው አሁን ያላችሁን ማንነት ለመስራት የድርሻቸውን ያዋጡ፣ ግን ደግሞ እስከ መጨረሻው አብረው ሁልጊዜ የማይቀጥሉ ናቸው። ሊቀጥሉ የሚችልባቸው የተወሰኑ መንገዶች ቢኖሩም ከ90% በላይ ግን አይቀጥሉም። የሰፈር ልጅ ከሆናችሁና በጣም የተለየ connection ከሌላችሁ በስተቀር ብዙውን ጊዜ የ high school ጓደኝነት አይቀጥልም። ልክ ግቢ እንደገባችሁ የመጀመሪያው አካባቢ በደንብ ትደዋወላላችሁ። ጊዜ በሄደ ቁጥር፣ ትምህርት ማጨናነቁ በጨመረ ቁጥር መደዋወል እያቆማችሁ ግንኙነታችሁ እየተራራቀ ይመጣል። Best ጓደኞቻችሁን እዛው ከግቢ ውስጥ ትመሰርታላችሁ። የእነሱን ቦታ አዲስ ሰው ይተካዋል። ጊዜ ጊዜን እየተካ፣ ጓደኛን ጓደኛ እየተካው ህይወት ይቀጥላል። ይሄ ብቻ አይደለም። ምንም የማትለያዩ የሚመስላችሁ የዩኒቨርሲቲ ጓደኞች ግቢ ውስጥ ታገኛላችሁ። ተመርቃችሁ ወጥታችሁ ሁላችሁም በየፊናችሁ ከህይወት ጋር ሩጫ ስትጀምሩ ትረሳሳላችሁ። አንድ ከተማ እንኳ እየኖራችሁ መገናኘት፣ መደዋወል ያቅታችኋል። ምክንያቱም እንደሆን ታውቃላችሁ፣ በቃ ህይወት የእናንተና የእናንተ ብቻ ሩጫ ስለሆነ ነው። So አሯሯጭ ነበሩ፣ የሆነ ቦታ አቁመዋል ወይም የራሳቸውን መስመር ይዘው እየሮጡ ነው። ዋናው ነጥብ ምንድን ነው? ራሳችሁን ተገቢ ባልሆነ መንገድ question እንዳታደርጉ ስለፈለግኩ ነው። ለምንድነው የራቁኝ? ለምንድነው የራኳቸው? ለምንድነው ከድሮ ጓደኞች ጋር ጥሩ attachment የሌለኝ ብላችሁ ራሳችሁን ባላስፈላጊ መንገድ እንዳትጠራጠሩ ስለፈለግኩ ነው። ሶስተኛ፣ በዙሪያችሁ ያሉ ነገሮች ላይ ጥንቃቄ አድርጉ። በተለይ ጓደኛ። ይሄ የአቻ ግፊት ወይም peer influence የሚባለው ነገር ቀላል አይደለም። ብዙ ሱስ የጀመሩ ሰዎችን እንዴት እንደጀመሩ ብትጠይቋቸው በጓደኛ ግፊት ይሏችኋል። ጓደኞቻችሁ ባይገፋፏችሁ እንኳ ብዙ ጊዜ ከእነሱ ጋር ባሳለፋችሁ ቁጥር መሸነፋችሁ አይቀርም። እንደውም ምን ይባላል መሰላችሁ፣ አንተ ማለት በዙሪያ ያሉትን ብዙ ጊዜህን አብረህ የምታሳልፋቸውን አምስት ሰዎች ማለት ነው ይባላል። ከአምስት ሱሴዎች ጋር አብረህ መዋል ከጀመርክ ስድስተኛው ሱሴ አንተ መሆን አይቀርም። ከአምስት የ A grade ተማሪዎች ጋር አብረሽ መዋል ከጀመርሽ ይዘገይ ይሆናል እንጂ ስድስተኛዋ A የምታመጪው አንቺ ነሽ። ከአምስት ዱርዬዎች ጋር መዋል ከጀመርሽ ስድስተኛዋ ዱርዬ አንቺ መሆንሽ አይቀርም። So ጓደኛችሁን ስትመርጡ ጥንቃቄ አድርጉ። አንቺ መጫወት የምትፈልጊውን game የተጫወቱ ወይም የሚጫወቱ ሰዎችን መምረጥ መቻል አለብሽ። መሆን የምትፈልጊውን ነገር እየሰሩ ያሉ ሰዎችን በዙሪያሽ ካረግሽ ብዙ ነገሮች ይቀሉልሻል፣ መዳረሻሽም ይቀርባል። ከንስር ጋር አሞራ ሲበር ካየ አሞራ ሳይሆን ትንሽዬ ንስር መሆን አለበት። አንበሳ ከአንበሳ ጋር እንጂ ከጥንቸል ጋር አብሮ አይውልም። ስለዚህ ሜዳችሁን ለዩ፣ ጓደኛችሁን ለዩ። ጥሩም መጥፎም ነገር ተላላፊ ነው። በትክክል እናንተ መሆን የምትፈልጉትን አይነት ሰው ለመሆን የሚጥሩ ሰዎችን ማግኘት በጣም ከባድ ሊሆን ይችላል። ከ110% ቢሆኑ ነው። አስቸጋሪው ነገር ደግሞ ብዙ ጊዜ ጓደኛ የሚኮነው አንድ dorm ስለሆነ የመሆን እድሉ ሰፊ ነው። ግን በዛ በተለመደ trend አትሄዱ። ሌላው ቢቀር በጣም positive የሆኑ፣ ለመለወጥ በየቀኑ የሚጥሩ፣ ጥሩ አስተሳሰብ ያላቸውን ሰዎች ለመቅረብም ለማቅረብም ሞክሩ። ይህ ማለትም ጓደኞቻችሁ አሁን ያልኳችሁን ወይም እናንተ የምትፈልጉትን አይነት character ስለሌላቸው ራቋቸው እያልኩ አይደለም። ግን ጊዜያችሁን የምትሰጡትን ነገር፣ ሀሳብ፣ ልፋት ለዩ ለማለት ነው። ምንም ጥያቄ የሌለው በቶሎ ጎበዝ ተማሪ መሆን ከፈለጋችሁ ከእናንተ ጥረት ቀጥሎ በጣም ጥሩ ነገር ከጎበዝ ተማሪ ጋር መዋል ነው። ጓደኛ ንገረኝና የነገ ማንነትህን እነግርሃለሁ አይደል የሚባለው። በእርግጥም ጊዜያችሁን የሰጣችሁት ነገር ስለሚገዛችሁ ነው። ምንም ያህል መጥፎ ለሚባሉ ነገሮች ያላችሁ አመለካከት ጠንካራ ቢሆንም፣ ምንም ያህል በኮንክሪት የተገነባ boundary ወይም አጥር ብታበጁ ጊዜያችሁን የሰጣችሁት ነገር፣ አጠገባችሁ ሁሌም ያለ ነገር ያሸንፋችኋል። መጥፎ ነው ያላችሁት ነገር በጊዜ ሂደት መልካም ሊመስላችሁ ይችላል። እንዲሁ በአዎንታዊ ጎኑ አይ ይሄ ነገር ለመልመድ በጣም ከባድ ነው ያላችሁት ነገር በጊዜ ሂደት በጣም ቀላል እየሆነ እያጠነከራችሁ አልሆንም ወይም መሆን አልችልም ያላችሁትን ሰው ልትሆኑ ትችላላችሁ። ምክንያቱም በዚህ ምድር ላይ ሁሌም ቋሚ የሆነ ነገር ቢኖር ለውጥ ስለሆነ ማለት ነው። ስለዚህ የሚለውጣችሁን ነገር ምረጡ። አራተኛ፣ grade ብቻውን የእናንተን ህይወት አይወስንም። A፣ B፣ C፣ D፣ F የሚባሉ grade ኦች የእናንተን ነገ፣ የእናንተን መዳረሻ አይወስኑም። በአንድ ኮርስ F ስላመጡ ረጅሙን ስንት ከ grade በላይ የሆነ ነገር የሚያሳኩበትን ህይወታቸውን የሚያበላሹ ብዙ ሰዎች አይቻለሁ። F ማምጣት አለማወቅ አይደለም፣ የብዙ መልካም ያልሆኑ ነገሮች ድምር ሊሆን ይችላል። ትምህርት mood ይፈልጋል፣ ፍላጎት ይፈልጋል፣ excitement ይፈልጋል። እነዚህ ከጠፉ ማንበብ አስጠልቶን ያንን ኮርስ የወረደ grade ልንሰራ እንችላለን። አናውቅም ደደብ ነን ማለት ግን አይደለም። Maths ማትወድ ልጅ drawing ላይ አሪፍ ልትሆን ትችላለች። መቼም አሳን ከውሃ አውጥተን እንዳሞራ በመብረር አቅሙ ለክተነው 0 ነው ካልን ልክ አንሆንም። እንዲሁም ወፍን ውሃ ውስጥ ከተናት በመዋኘት አቅሟ ለክተናት ምንም ነገር አትችልም ካልን ልክ አንሆንም። ምንም ነገር የሚለካው እንደ ስልጠናው፣ እንደ ተሰጥኦው፣ እንደ ተፈጥሮ እንጂ በማያውቀው ነገር ከለካነው በሽታ ነው የሚሆነው። ሲጀመር አንድ ማወቅ ያለባችሁ ነገር ሁሉንም ነገር ብታውቁ ዩኒቨርሲቲ አትገቡም ነበር። አዲስ ነገር ለማወቅ ነው የገባችሁት። የአዲስ ነገር ሳይስማማችሁ ቀርቶ grade ኣችሁ ጥሩ ባይሆን የእናንተን ችሎታ ጥያቄ ውስጥ አትክተቱ። እንዲሁም ለራሳችሁ ያላችሁን ግምት እንዳታሳንሱ። ያ grade ህይወታችሁን በፍጹም አይወስንም።
Four ይዛችሁ ወጥታችሁ መዳረሻችሁ ሌላ ሊሆን ይችላል። ይህን ስላልኩ ግን grade ጥሉ እያልኩ አይደለም። Grade መጥላትም ከየትም አያደርስም። Grade ህይወቴን አይወስንም ብዬ የ0.01 grade ሌላ ቦታ ሲያስቀምጠኝ አይቻለሁ። አንዴ ከገባችሁ ላይቀር ይዛችሁ መውጣት የሚገባችሁን ይዛችሁ ለመውጣት ጣሩ። ማለት የፈለግኩት የ grade መውረድ ምናምን የአእምሮ ሰላማችን የሚያናጋ፣ ችሎታችንን ጥያቄ ውስጥ የሚከት፣ confidence ኣችንን የሚያሳጣ መሆን የለበትም። ሁሉም ነገር ጤነኛ ይሁን። Grade ብቻውን ደግሞ ከፈለጋችሁት ቦታ ላያደርሳችሁ ይችላል። ዩኒቨርሲቲዎች የማያስተምሯችሁ እንዲሁ በእናንተ ጥረት፣ በእናንተ ልምምድ መሳካት መስተካከል ያለባቸው ነገሮች ደግሞ አሉ። እንደ confidence፣ communication skill፣ interview ን በነፃነት የመስጠት skill፣ even ቀላሉን CV writing ብዙ ተማሪ በራሱ ለራሱ ሲሰራ አይታይም። ብቻ በሁሉም ረገድ complete ለመሆን ራሳችሁ ላይ invest አድርጉ፣ ከ academics ውጭ ማለት ነው። አንዳንድ ጥናቶች እንደሚያሳዩት በሰለጠኑበት ሙያ የተቀጠሩ ወይም የሚሰሩት ከ50% በታች ናቸው። የፈለጉትን ሙያ ያገኙት ደግሞ 10% አይሞሉ። ስለዚህ የነገ መዳረሻችሁን በትክክል ለማይወስን ነገር አላስፈላጊ የአእምሮ ጫና ውስጥ አትግቡ። አምስተኛ፣ virgin ሆኖ መመረቅ መውጣት ኃጢአት አይደለም። ብዙ ጊዜ ዩኒቨርሲቲ ልቅ የሆነ የፍቅር ግንኙነት የሚታይበት ቦታ ነው። ከቤተሰብ ጫና መላቀቁ አለ፣ ነፃነቱ አለ፣ ወጣትነቱ አለ፣ የጓደኛ ግፊቱ አለ፣ የፈጣጣ senior ተማሪዎች ጫና አለ። የእነዚህ ነገሮች ድምር ደግሞ ወደ አላስፈላጊ የፍቅር ግንኙነት ውስጥ እንድንገባ ያደርገናል። ጤናማ የፍቅር ግንኙነት የሚጠላ ሆኖ አይደለም፣ ግን አብዛኛዎቹ ዩኒቨርሲቲ የፍቅር ግንኙነቶች ጤናማ አይደሉም፣ በጫና የሚገቡ ናቸው። የግቢ ቆይታችሁ perfect እንዲሆን የግድ የኮሌጅ sweetheart ወይም የፍቅር ግንኙነት ወሳኝ ነገር አይደለም። ግቢ ሳንገባ ቀድሞውን ዩኒቨርሲቲ ከገቡ ጓደኞቻችን የምንሰማው የተንሻፈፈ መረጃ አለ። ወላ ሁሉም ጓደኞቻችሁ የፍቅር ጓደኛ ሲኖራችሁ የሚሰማችሁ ልክ ያልሆነ ስሜት አለ። በተለይ ሴት እህቶቻችን ላይ ጫናው ከፍ ይላል። ይህን ሁሉ አሸንፎ ከማይገባን የፍቅር ግንኙነት ታቅበን መመረቅ ይቻላል። ከባድ አይደለም። Virgin ተኩኖ መውጣት ይቻላል። ከአንዱም ተምሮ ከሌሎች አላስፈላጊ የፍቅር ግንኙነቶች መታቀብም ይቻላል። ቆንጆ ፍቅር ካለ ዝም ብላችሁ አሳልፉ እያልኩ አይደለም። ከዩኒቨርሲቲ ተነስተው የሚዘልቁ የሚጸኑ ጥሩ የፍቅር ግንኙነቶችም አሉ። ግን in the name of love ወይ ደግሞ ከጓደኛ እኩል ለመሆን አላስፈላጊ ግንኙነቶች ውስጥ ገብታችሁ ብዙ ውድ ነገሮቻችሁን እንዳታጡ። ስድስተኛ፣ በኢትዮጵያ ዩኒቨርሲቲዎች ውስጥ ብዙም ልዩነት የለም። ያለፉትን 9 ዓመታት በሶስት የተለያዩ ዩኒቨርሲቲዎች ውስጥ ቆይቻለሁ እና ያየሁት ነገር ቢኖር በሶስቱም መካከል ምንም ልዩነት እንደሌለ ነው። ከአንጋፋዎቹ እስከ ጀማሪዎቹ በብዙ ነገር ተመሳሳይ ናቸው። በከተማ ብቻ ነው የሚለያዩት ማለት ይቻላል። ትንሽዬ ልዩነት ካለም መምህራን ላይ ነው። በተለይ በእድሜ ገፋ ያሉ መምህራን የተለየ የህይወት መንገድ፣ የተለየ የትምህርት አረዳድ ያሳያችሁ ይሆናል። ከራሳቸው የረጅም ዓመት የህይወት ተሞክሮ በመነሳት በምክር ምናምን የተሻለ አረዳድ ሊያሳያችሁ ይችላሉ። በ academics ኡ በኩል ግን ሁሉም በሚያስብል ደረጃ ተመሳሳይ ናቸው። ላቦራቶሪ፣ curriculum፣ የትምህርት አሰጣጥ፣ የትምህርት ጥራት ሁሉም ጋር ተመሳሳይ ነው። ምን ለማለት ነው? የወረደ ዩኒቨርሲቲ ገባን ብላችሁ እንዳትናደዱ። ምርጥ ዩኒቨርሲቲ ገባው ብላችሁ ስትገቡ እንደጠበቃችሁት ባታገኙት እንዳይደብራችሁ። ብዙ ስም ብቻ የሆኑ ዩኒቨርሲቲዎች አሉ። Expectation hurts ነው። Matter የሚያደርገው ምንድን ነው? የእናንተ የግል ጥረት፣ የእናንተ ድካም፣ የእናንተ ዲሲፕሊን፣ የእናንተ good habit። እድሜ ለኢንተርኔት አልጋችሁ ላይ ሆናችሁ world class የሆነ ዩኒቨርሲቲ ውስጥ ከሚማር እኩል ባይሆን የሚስተካከል፣ በጣም ከጣራችሁና ጥሩ አጋዥ ካገኛችሁ ምናልባትም ሊበልጥ የሚችል እውቀት ልትጨብጡ ትችላላችሁ። It all depends on your effort። የግል ልፋታችሁ ነው ከፈለጋችሁት ቦታ የሚያደርሳችሁ። ሰባተኛ፣ የዩኒቨርሲቲ መምህራን የሚያስፈሩ ፍጡሮች አይደሉም። Lecturer ኦችን ያለ አግባብ አትፍሯቸው፣ ማለት ያው አክብሯቸው፣ የሚገባቸውን ነገር አትንፈጉ። ግን ደግሞ እንደ ሌላ ፍጡር አትፍሯቸው። በተለይ የክፍለ ሀገር ልጆች እናንተ መምህር በማክበር አንደኛ ናችሁ፣ ነገር ግን አትፍሯቸው። መምህራንን ጓደኞቻችሁ ማድረግ ትችላላችሁ። ማለት በትምህርትና በትምህርት በኩል ማቅረብ፣ የፈለጋችሁትን ነገር መጠየቅ፣ ተጨማሪ ድጋፍ ካሻችሁ መጠየቅ ትችላላችሁ። እንደዛ ሲሆን ደግሞ ብዙ ጥቅም አለው። አንደኛ ትምህርቱን ትወዱታላችሁ። ታዘቡኝ፣ መምህሩን ከጠላችሁ ትምህርቱን ፈጽሞ አትወዱትም። ሁለተኛ ያላቸውን ልምድ አሟጣችሁ መቀበል ትችላላችሁ። ሶስተኛ የ communication skill ኣችሁን ታዳብራላችሁ። ነገ ነገ ስትወጡ interview ላይ ሰውን የምትፈሩ ሰው አትሆኑም። So ምን ልላችሁ ነው፣ መምህራንም መሳቅ መጫወት የሚፈልጉ ሰዎች ናቸው። ያው ተማሪ ፊት ከሰጡት ባዝሊን ይቀባል ብለው ስለሚያስቡ ብቻ ነው። ከመሬት ተነስተው ሰውን አይጠሉም። ስለዚህ አትፍሯቸው። ከስራ ውጭ ብታያቸው ከእናንተ የተለየ ህይወት አይኖሩም። የሚቀላለዷቸው ጓደኞች አሏቸው፣ ይስቃሉ፣ ፈታ ይላሉ። ስለዚህ አክብሯቸው እንጂ እነሱን ማቅረብ ከባድ አይደለም።
ስምንተኛ፣ summer እረፍት እረፍት አይደለም። አዎ፣ የ summer እረፍት እረፍት አይደለም። Summer ለቀጣዩ ዓመት ትምህርት መዘጋጃ፣ ያለፈው ዓመት ትምህርት መገምገሚያ፣ የተበላሸ ካለ ማስተካከያ፣ ለወደፊት ህይወት የሚጠቅም አንድ ነገር መማሪያ እንጂ 3 ወር ሙሉ መተኛ ወይም መዝናኛ አይደለም። ሲጀመር ረጅም እረፍት ከ mood ያስወጣል። ጥሩ ዘላይ መሆን ከፈለጋችሁ መንደርደር አለባችሁ። መንደርደሪያችሁ ደግሞ summer ነው። ጥሩ advantage፣ ጥሩ momentum በቀጣዩ ዓመት እንዲኖራችሁ ከፈለጋችሁ summer ኣችሁን በአግባቡ ተጠቀሙ። ሶፍትዌር ተማሩበት፣ language ተማሩበት፣ በቀጣዩ ዓመት የሚሰጥን አንድን ከባድ ኮርስ አንብቡበት፣ ወይም ሌላ ገንዘብ የሚያመጣ አንድ ሙያ ወይም skill ተማሩበት። ከቤተሰብ ከዘመድ ጋር ጥሩ ጊዜ እያሳለፋችሁ እየተዝናናችሁ ራሳችሁ ላይ ግን አብዝታችሁ ስሩበት። በጣም አሪፍ ጊዜ ነው። 3 ወር ማለት ቀላል አይደለም። ለምሳሌ አንድ engineering ተማሪ አራት summer አለው ማለት ነው። አራት በሶስት 12 ወር እንደማለት ነው። አንድ አመት። እችን አንድ አመት effectively ከተጠቀማችኋት፣ ራሳችሁ ላይ ከሰራችሁበት ከሌላው ተማሪ የአንድ አመት advantage ይኖራችኋል ወይም በአንድ አመት ትቀድማላችሁ ማለት ነው። ዘጠነኛ፣ እመኑኝ ከአመት በኋላ ስትመለሱ በመንፈሳዊም በአእምሯዊም በአካላዊም ጤናችሁ ሰነፎች ሆናችሁ ነው የምትመለሱት። ሟርት ሆነብኝ መሰል ግን ታዘቡኝ። ከአመት በኋላ ስትመለሱ የመንፈሳዊ ህይወታችሁ ወርዶ፣ የአእምሮ ጤናና ጉልበታችሁ ቀዝቅዞ፣ በአካላዊ ጥንካሬም ቅልጥፍናም ወርዳችሁ ነው የምትመለሱት። ለምን እንደሆነ አላቅም። Just ዩኒቨርሲቲዎቻችን በዚህ መልክ ነው ዲዛይን የተደረጉት ብዬ ነው የማስበው እኔ። ምግቡ ለሰውነትም ለአእምሮም ትክክለኛ ምግብ አይመስለኝም። ምንም በ nutritional value ያልተጠና ለተመሳሳይነት የቀረበ ምግብ ነው የምትመገቡት። ከግማሽ ያላነሰ ተማሪ የዩኒቨርሲቲ ቆይታውን ጨርሶ ሲወጣ የጨጓራ በሽተኛ ይሆናል። በአብዛኛው የሚታይ ነገር ነው። ምንም እንኳ እዛ ጋር የተደረገ ጥናት ባላይም ማለት ነው። የእንቅልፍ እጦት፣ ለብዙ ሰዓት ንባብ ላይ መቀመጥ፣ ተገቢውን የአካል ብቃት እንቅስቃሴ አለማድረግ፣ plus poor nutrition፣ እነዚህ ሁሉ ተደምረው የተዛባና ልክ ያልሆነ የአካል ጥንካሬና ተክለ ሰውነት እንዲኖረን ነው የሚያደርጉት። በመንፈሳዊ ህይወታችሁም በጣም ሰነፎች ነው የምትሆኑት። ዩኒቨርሲቲ ላይ የራስንም ሆነ የሌላን ሃይማኖት ተገቢ አይደለም ብሎ መከራከር ምናምን ፋሽን ሆኗል። Atheist የሚበዛውም የሚወጣውም ከዩኒቨርሲቲ ይመስለኛል። ስለ እምነት ብዙ ነገር ይገጥማችኋል። ከሌላ እምነት የሚመጣ ጫናና ክርክር፣ በአንድ የፍልስፍና መጽሐፍ የተመሰረተ ያልተኖረ ያልተፈተሸ አስተሳሰብ አንዱ አምጥቶ ምንም ጫና መሸከም ባልጀመረው አእምሯችሁ ላይ ይጥለውና ከዚህ በፊት የምታውቁትን ዓለም ድብልቅልቁን ያወጣዋል። እንዳለ የሰላም environment ኣችሁን ያዛባዋል። እንደዚህ በአንድ የሚመጡ ጫናዎችና ለውጦች ደግሞ ውጤታቸው ብዙ ጊዜ ጤነኛ አይደለም። እንደ ኢትዮጵያ ባለ ሀገር አድጎ ደግሞ atheist መሆን ምናምን በጣም ከባድ ነው። ብዙ ነገራችን ነው የሚዛባው። ከቤተሰብ ያመጣነው አስተሳሰብ አለ፣ ከማህበረሰቡ ከእምነታችን ያመጣነው አስተሳሰብ አለ። እንዳለ እሱ ነው የሚወድቀው። ያ ደግሞ ብዙ ማህበራዊ ህይወታችንን ይጎዳል። እንደው ሌላው እንኳ ብንተወው ማመስገን ወይም gratitude እና መጸለይ ብዙ አእምሯዊና አካላዊ ጤና ላይ አዎንታዊ ወይም positive የሆነ ለውጥ እንደሚያመጡ ብዙ ዓለም አቀፍ ጥናቶች ያሳያሉ። እንኳን እንደዚህ አማኝ በሆነ ማህበረሰብ ውስጥ አድጋችሁ ብዙ ማንነታችሁ ከዛ ተቀርጾ ይቅርና ብዙ ሃይማኖት የላቸውም ብለን የምናስባቸው ነጮች እንኳ መጸለይና በየቀኑ አምላክን ማመስገን ብዙ የጤና ጥቅም እንዳለው፣ ብዙ አእምሯዊ ጥቅም እንዳለው ነው ጥናቶቻቸው የሚያሳዩት። ያው ከእነዚህ ሁሉ በሽታዎች ለመዳን የምትችሉት እናንተ ናችሁ። አዘውትራችሁ የአካል ብቃት እንቅስቃሴ አድርጉ። የምግቡ ነገር ያው አስቸጋሪ ቢሆንም ነገር ግን በሌሎች ተጨማሪ ነገሮች ለመደገፍ ሞክሩ። ጥሩ እንቅልፍ ለማግኘት ሞክሩ። እንደ meditation፣ ዮጋ አይነት ነገሮችን ጀምሩ። እንዲሁም ሁላችሁም በየእምነታችሁ የእምነት ተቋሞቻችሁ ላይ የሚሰጡትን ለዩኒቨርሲቲ ተማሪ የሚዘጋጁ መንፈሳዊ ትምህርቶች ተከታተሉ። ጤናማ ሆናችሁ ትወጣላችሁ ብዬ አስባለሁ እንደዛ ከሆነ። ሌላው ዩኒቨርሲቲ ውስጥ ምንም ነገር ከዜሮ መጀመር ትችላላችሁ። አንደኛ ክፍል የተማራችሁት ለሁለተኛ ክፍል ቅድመ ዝግጅት ቢሆንም፣ እስከ ዛሬ ድረስ የተማራችሁት ራሳችሁን ለዩኒቨርሲቲ ለማዘጋጀት ቢሆንም፣ ዩኒቨርሲቲ ውስጥ ግን ሁሉንም ነገር እንደ አዲስ ከዜሮ መጀመር ትችላላችሁ። ምክንያቱም ዩኒቨርሲቲ ውስጥ የሚሰጣችሁ ነገር ከ3 ወይ ከ5 ዓመት በኋላ ስትወጡ ለምትሰሩት ስራ የሚያስፈልጋችሁን ነገር ከሀ ጀምሮ እስከ ፐ ድረስ ነው የሚያስቆጥሯችሁ። ምን ለማለት ነው? ሳትፈልጉ የተቀላቀላችሁት department ወይም ግቢ የገባችሁ ቀስማችሁ ምናምን ከሆነ ወይ እንዲሁ ሞካሪ ተማሪ ከሆናችሁ የፈለጋችሁትን አይነት ተማሪ መሆን ትችላላችሁ። አሁን የምትማሩት በተመሳሳይ situation ውስጥ ሆናችሁ ነው። ሁላችሁም ከሀ ጀምራችሁ ነው የምትማሩ። በዩኒቨርሲቲ ቆይታዋ 10ኛ ክፍል ላይ 4 ያመጣች ተማሪ ስትጫር አይቻለሁ። 12ኛ ክፍል ከ500 ምናምን በላይ ያመጣ ተማሪ ሲባረር አይቻለሁ። በሌላ ጎኑ ደግሞ ሞካሪ የነበረ ተማሪ በሚገርም ሁኔታ ተለውጦ ድሮ ያልተጠቀመበትን አቅሙን ተጠቅሞ ከሰቃይ ተማሪዎች ጋር ሲፎካከር አይቻለሁ። ሲጠቃለል ዩኒቨርሲቲ መሆን ለምትፈልጉት አይነት ተማሪ ምቹ ቦታ ነው። ምንድን ነው የሚጠበቅባችሁ? መምህራችሁን ሆነ ጓደኞቻችሁን አብዝቶ መጠየቅ፣ class ውስጥ ለሰከንድም ቢሆን አለመዘናጋት፣ ሌት ከቀን መበርታት፣ መጣር፣ smart የሆኑ የጥናት ስትራቴጂዎችን መጠቀም፣ senior ተማሪዎችን መጠየቅ፣ ስለ ትምህርቱ፣ ስለ መምህሩ፣ የሚጠቅሟችሁን መጽሐፎች የመሳሰሉትን መጠቀም፣ ከትላንት የተሻለ ሰው ለመሆን መጣር። እንደዚህ ስታደርጉ ጎበዝ ከምትሉት ወይም ከምትሏት የ class ጓደኛችሁ የሚስተካከል፣ ከፍ ሲልም የሚበልጥ እውቀት ወይም skill ይዛችሁ መውጣት ትችላላችሁ። ደስ የሚለው ነገር ዩኒቨርሲቲ ውስጥ የሚጀምር progress ወይም ለውጥ ማቆሚያ የለውም። ከዛ በኋላ ነገሮች በደንብ ነው መስመር የሚይዙላችሁ። 11ኛና የመጨረሻው አደንዛዥ እጾችን አትጠቀሙ። ጫት መቃም፣ ሲጋራ ማጨስ፣ ሌሎች ነገሮችን መጠቃቀም ፈጽሞ የእርድና መገለጫዎች አይደሉም። ግቢ ውስጥ በጣም ደስ የማይል trend አለ። የሆነ drug ካልተጠቃቀማችሁ አራዳ ያይደላችሁ ወይ መሆን የማትችሉ የሚያስመስል ነገር። የምር ግን አራዳነት፣ ጭስነት እንደዛ ከሆነ ፋራ እንደሆናችሁ ቅሩ። ሱስ የፋሽን ወይም የ style ወይም የስልጣኔ መገለጫ አይደለም። You know what's cool these days? Exercise ማድረግ፣ ራስን መጠበቅ፣ ጤናን መጠበቅ፣ እነዚህ ናቸው new fashion። ሱስ በብዙ መንገድ ሊጀመር ይችላል። ደስ የሚለው ነገሩ ደግሞ ስትገቡበት ምንም አይታወቅም። እንደውም ደስ ደስ ይላል ነገር። ከዛ ግን ህይወታችሁን እንደ ድሮ አታገኙትም። እሱ ሱሱ ባለው መንገድ እና መንገድ ብቻ እንጂ እናንተ ባሰባችሁት፣ እናንተ ባቀዳችሁት፣ ባለማችሁት መሄድ አትችሉም። ሱስና ቁማር ያበድራሉ እንጂ አይከፍሉም። አፍንጫችሁን ይዘው ያላችሁን እናንተም ሰውም የሚወድላችሁን quality ዎች ጠራርገው ወስዶ እንጦሮጦስ ነው የሚከቷችሁ። ደስታም ከሰጠ ለጊዜው ብዙ አይቆይም፣ ይጥላችኋል። Quality ዎቻችሁን ታጣላችሁ። ስትወድቁ ደግሞ ለመነሳት በጣም ከባድ ነው የሚሆነው። እንዴት ላስረዳችሁ? በቃ ሱስ መጠቀም ስትጀምሩ ደስታው እንደዚህ ነው፣ እንደዚህ ነው። ከዛ ግን በጊዜ ሂደት እየቀነሰ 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 ሄድና መመለስ የማይችልበት የሆነ critical point ያልፋል። ከዛ ግን ለመመለስ ከባድ ነው። ምንም ያህል ብትጥሩ፣ ምንም ያህል የሚወዳችሁ ሰው ከጎናችሁ ሆኖ ቢያግዛችሁ ለመመለስ ከባድ ነው። በጣም ጠንካሮች ሆናችሁ የሚገባውን መስዋዕትነት ከፍላችሁ ብትመለሱ እንደ ድሮ አትሆኑ። እድሜ ጊዜያችሁ እንደ ቀልድ ጥሏችሁ ሄዶ ነው የምታገኙት። ለደስታ፣ ለጥናት፣ ንቁ ለመሆን ብላችሁ በጭራሽ substance አትጠቀሙ። ደስታ የሚሰጧችሁ፣ ንቁ የሚያደርጓችሁ ብዙ ተፈጥሯዊ ነገሮች አሉ። እንዳትሸወዱ። ሱስ በሩቁ አሁን ላይ በጣም የምትጠሉት፣ ጭራሽ አልሞክረውም የምትሉት ሆኖ በኋላ ግን ስትቀርቡት የምትወዷቸው ሰዎች፣ ምናልባትም አርአያ ያላችኋቸው ሰዎች ገብተውበት ስታዩ፣ እነሱም ጥቅም እንጂ ጉዳት እንደሌለው ሲነግሯችሁ እስኪ ልየው ብላችሁ ገብታችሁ ቀልጣችሁ የምትቀሩበት ነገር ነው ሱስ። ብዙ ሰው እንደዛ ነው የሚሸወደው። ስለዚህ ጓደኛ ምረጡ፣ የማይነካ boundary ይኑራችሁ። የመርዝን ገዳይነት ለማወቅ መቅመስ አይጠበቅባችሁም። Drug ከሚጠቀም ሰው ስለ እጽ አደንዛዥነት እንዲነግራችሁ አትጠብቁ። ራሳችሁን ጠብቁ። እስከዚህ ደቂቃ ድረስ ቪዲዮን የተከታተላችሁ በጣም ራሳችሁን ለመለወጥ ሰው ያለፈበትን መስማት የሚያስደስታችሁ ሰዎች ናችሁ። በርቱ። እኔ ደግሞ እስኪ ለትዕግስታችሁ አንድ ቦነስ ልጨምርላችሁ። ፎቶግራፍ ሰብስቡ፣ ትዝታዎችን ያዙ። እያንዳንዱን ነገር በፎቶ ለማስቀረት ሞክሩ። ጓደኞቻችሁን፣ የእናንተን የአመት አመት ለውጥ፣ እያንዳንዱን የህይወታችሁን ደማቅ ቅጽበቶች በፎቶ ለመያዝ ሞክሩ። አሁን ላይ ስታዩት ምንም ላይመስላችሁ ይችላል። ግን ከ5 ከ10 ዓመት በኋላ ስታያቸው የሚሰማችሁ ስሜት ሌላ ነው። እንዴት በጊዜው ካሳለፋችሁት ነገር ጋር እንደሚያላትሟችሁ፣ እንደሚያያይዟችሁ ልነግራችሁ አልችልም። ፎቶዎች ባይኖሩ የግቢ ቆይታዬን፣ ጓደኞችን፣ ደማቅ ክስተቶችን ልረሳቸው እንደምችል ነው የሚሰማኝ። ምክንያቱም ትዝ ብሎኝ የማያውቅ ነገር ወደ አእምሮ የሚመጣው በጊዜው የተነሳኋቸውን ፎቶዎች ሳይ ነው። ስለዚህ እናንተም እያንዳንዷን የግቢ ደማቅ ክስተት ለመካፈል እንዲሁም በፎቶ ለማስቀረት ሞክሩ። የግቢ ጉዞዎችን፣ half life፣ culture day፣ color day፣ workers day፣ get together፣ 100 day፣ ብቻ ምን አለፋችሁ ኧረ ይሄስ መቅለል ነው ብላችሁ ያልተሳተፋችሁበት የግቢ በዓል በኋላ ይቆጫችኋል። የሆነ ይሁን ብላችሁ ያከበራችኋቸው በዓሎች ደግሞ እንኳን ቀለልኩ እንድትሉ ነው የሚያደርጓችሁ። አንዳንዴ ህይወት ትዝታዋ የሚያምረው ያልተጋነኑ እብደቶች ሲጨመሩባት ነው። Adventure የህይወት ትዝታ ላይ ደማቅ ሆኖ ነው የሚታየው። የተለመደ በጣም routine የሆነ ኑሮማ ካለፈ በኋላ ምንም ትዝ አይላችሁም። እስኪ ዩኒቨርሲቲ ገብታችሁ የወጣችሁ ተመልካቾች ካላችሁ ሳትገቡ ብታውቁት፣ እንዲያው ይሄን እኮ ቀድሜ ባውቀው ወይ ሰው ቀድሞ ቢነግረኝ ኖሮ የምትሉት ነገር ካለ፣ እንዲሁም የግቢ ልምዳችሁን፣ ትዝታችሁን፣ እንዲሁም ሳታረጉት ስለቀራችሁ የሚጸጽታችሁን ነገር comment ላይ ጻፉልኝ። ከዚህ በኋላ ዩኒቨርሲቲ የሚገቡ ተማሪዎችም ይማሩበታል። በዛው ልክ አሁን ዩኒቨርሲቲ የምትገቡ ተማሪዎች expect የምታደርጉትን ነገር ጻፉልኝ። እንዲሁም ቪዲዮ ስላነሳቸው ነጥቦች ያላችሁን ሀሳብ አጋሩኝ። 2 ወይ 3 ወር ግቢ ውስጥ ቆይታችሁ ደግሞ ያልኩት ነገር በእርግጥም የእናንተን ህይወት ነክቷል ወይ፣ ያነሳሁት ነጥብ ልክ ነው ወይ የሚለውን ነገር ተመልሳችሁ መጣችሁ ብትጽፉልኝ ደስ ይለኛል። በተረፈ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ እንዲሁም ለጓደኞቻችሁ share አድርጉ። በተጨማሪም እንደዚህ አይነት የትምህርት ቪዲዮዎች ደጋግሜ ስለምሰራ ቀድሞ እንዲደርሳችሁ subscribe እንዲሁም የደወል ምልክቷን መጫን እንዳትረሱ። መልካም የግቢ ቆይታ፣ ይመቻችሁ።